ሰላም ጤና ይስጥልን። በመላው ዓለም የምትከታተሉ ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይምን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ ማድረሰው ጫልተፉ ነኝ። አብራችሁን ቆዩ። የሜሪላንድ ስቴት ሴናተር ቫን ሆላን የአሜሪካ ሴኔት ረቂቅ አዋጅ S 3199ን ለመተካት የሚያደርጉት ሙከራ እንዲቆም የሚጠይቅ ዘመቻ ላይ የሜሪላንድ ነዋሪዎች እንዲሳተፉ ተጠየቀ። ሴኔተር ቫን ሆላን ረቂቅ አዋጁ በተመሳሳይ ስም ውጤታማ ባልሆነ አዋጅ ለመተካት እየሰሩ ናቸው ተብሏል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ ዘገባ አለው።
በአሜሪካ ሴኔት የውጭ ጉዳይ ኮሚቴ በበላይነት ተዘጋጅቶ የኢትዮጵያ መንግስት የማድረግ አቅምን ይገታል የተባለለት ረቂቅ የህግ ውሳኔ በነገው ዕለት ለአሜሪካ የህግ መወሰኛ ሴኔት ይቀርባል። ይህ የህግ ውሳኔ በአሜሪካ ተወካዮች ምክር ቤት ኮሚቴ ጸድቆ የሙሉ ምክር ቤቱን ውሳኔ የሚጠብቀውን HR 6600ን በተመለከተ የሴኔቱን ድጋፍ የሚሰጥ ነው ተብሏል። ያም ሆኖ ረቂቅ አዋጅ S 3199 በሴኔቱ የውጭ ጉዳይ ኮሚቴ ሰብሳቢ ሴናተር ሜንዴዝ ባዘጋጁ ይዘት እንዳይጸድቅ የይዘት ለውጥ ለማድረግ የሜሪላንድ ሴናተር ቫን ሆላን እየሰሩ መሆናቸው ታውቋል። ሴናተር ቫን ሆላን ይህን አዋጅ ወደ ጎን በማለት ያዘጋጁት በጣም ደካማና ኢትዮጵያ ውስጥ ያለውን ሰቆቃ የማይገልጽ ነው ተብሏል። የሴናተር ቫን ሆላን የህግ ውሳኔ አምባገነኑን የአብይ አህመድ ስርዓት የማድረግ አቅምን መግታትም ሆነ ስርዓቱ በህዝቦች ላይ የከፈተውን ዘመቻ ሊያስቆም የሚችል አለመሆኑ ተነግሯል። በመሆኑም ረቂቅ አዋጅ S 3199 በሴናተር ሜንዴዝ ባቀረቡት አግባብ እንዲጸድቅ፣ በአንጻሩ የሴናተር ቫን ሆላን ውድቅ እንዲሆን ዘመቻ ሊደረግ መሆኑን የግሎባል ኦሮሞ ሰፖርት ግሩፕ አስታውቋል። አዋጁ በውጭ ጉዳዮች ኮሚቴ ሰብሳቢው በሴናተር ሜንዴዝ በቀረበው አግባብ እንዲጸድቅ የስልክ፣ የኢሜይልና የትዊተር ዘመቻ በዛሬው ዕለት ይካሄዳል። በመሆኑም የሜሪላንድ ነዋሪዎች ለሴናተር ቫን ሆላንድ በመደወል፣ ኢሜይል በመላክና የትዊተር ዘመቻው ላይ በመሳተፍ ሴናተሩ ከድርጊታቸው እንዲቆጠቡ እንዲያደርጉ ጥሪ ቀርቧል። ለትዊተር ዘመቻው ማስፈንጠሪያ የተዘጋጀ በመሆኑ በቀጥታ የተቀመጠውን ማስፈንጠሪያ በመጫን በትዊተር ዘመቻው ላይ መሳተፍ እንደሚቻል አስተባባሪዎቹ ገልጸዋል። የትዊተር ዘመቻው በትናንትናው ዕለት የተጀመረ ሲሆን እስከ ነገ እንደሚቀጥል ማወቅ ተችሏል። የኢሜይል መልእክትም የሚላክበት አግባብ መዘጋጀቱን አስተባባሪዎቹ አስታውቀዋል።
በምስራቅ ሸዋ ዞን አዳሚ ቱሉ ጅዶ ኮምቦልቻ ወረዳ ቡልቡላ ከተማ በሚሊሻ ምርቃት ላይ በደረሰ የቦምብ ፍንዳታ ቢያንስ የአራት ሰዎች ሕይወት ማለፉ ተነገረ። በቦምቡ ፍንዳታ ሕይወታቸው ያለፈው የ12 ዓመት ታዳጊን ጨምሮ ለ20 ቀናት ስልጠና ላይ ቆይተው በዕለቱ ምሩቅ የነበሩ ሶስት የሚሊሻ አባላት መሆናቸውም ታውቋል። 35 የሚሆኑ ሚሊሻዎች ደግሞ መቁሰላቸውም ተገልጿል። በዕለቱ በከተማዋ ስታዲየም በርካታ ነዋሪዎች በተገኙበት ከ200 በላይ የሚሊሻ አባላት የምረቃ ስነስርዓት እየተካሄደ ነበር ተብሏል። ፕሮግራሙ ተጠናቆ የመንግስት ባለስልጣናት ከተሸኙ በኋላ ህዝቡና የሚሊሻ አባላት በደስታ እየጨፈሩ እያለ የቦምብ ፍንዳታው መድረሱም ተነግሯል። ለቦምብ ፍንዳታው እስካሁን ድረስ ኃላፊነቱን የወሰደ አካልም የለም ተብሏል። የኦሮሚያ ክልላዊ መንግስት ካሳለፍነው መስከረም ወር ጀምሮ በወረዳ ደረጃ የሚሊሻዎች ስልጠና እንደሚካሄድ በመግለጹ መሰረት በአብዛኛው የኦሮሚያ ዞን ወረዳዎች ራሳቸውን ሚሊሻ አሰልጥነው እያስመረቁም ይገኛሉ። በሌላ ዜና 82 በትግራይ ክልል ጊዜያዊ አስተዳደር ውስጥ ሲያገለግሉ የነበሩ ተሿሚዎች በጠቅላይ ሚኒስትር ጽህፈት ቤትና በትግራይ ክልል ጊዜያዊ መስተዳደር ላይ የ23.3 ሚሊዮን ብር ክስ መመስረታቸው ተነገረ። አባላቱ በፌዴራል ከፍተኛ ፍርድ ቤት በመሰረቱት የፍትሐ ብሔር ክስ ላይ የመከላከያ ሰራዊት ከትግራይ ክልል ከወጣ በኋላ የብልጽግና አስተዳደር ከስራ፣ ቤተሰብና ቤት ንብረታቸው በማፈናቀል ጎዳና ላይ እንደጣላቸው ገልጸዋል። እንዲሁም ደሞዝና ጥቅማ ጥቅም እንዲያጡ እንዳደረጋቸው መዘርዘራቸውን የሪፖርተር ዘገባ ያመላክታል። በትግራይ ጊዜያዊ አስተዳደር ውስጥ ከቀበሌ እስከ ክልል በመንግስት ስራና በፓርቲ ውስጥ ሲሳተፉ የነበሩ እነዚህ ከሳሾች ጉዳያቸው ችላ በመባሉ ለተጨማሪ ወጪና ኪሳራ መዳረጋቸውንም ገልጸዋል። እንዲሁም የህወሓት ኃይሎች 50 የጊዜያዊ አስተዳደሩ አባላት መግደላቸውን በክስ ዝርዝሩ ላይ ጠቅሰዋል። ይህንንም ከብልጽግና ጋር በመተባበር በባንዳነት የሚያስፈርጃቸውን የህወሓት መስዋዕትነት በሚከፍሉበት ጊዜ ውስጥ እንኳን ከብልጽግና ጋር ለመስራታቸው ማሳያ አድርገው አቅርበውታል። ይሁን እንጂ የብልጽግና አስተዳደር ፊንፊኔ እንዲመጡ ካደረገ በኋላ ያለምንም ህጋዊና በቂ ምክንያት ጊዜያዊ መስተዳድሩ ፈርሷል ብሎ ጎዳና እንደጣላቸውም ተናግረዋል። ይህ ድርጊት ለኢኮኖሚያዊ፣ ማህበራዊና ስነልቦናዊ ችግሮች እንዳረጋቸውም አብራርተዋል። በመሆኑም የጊዜያዊ አስተዳደር አባላቱ በተመሳሳይ የመንግስት ስራ እንዲመደቡና ተገቢ ክፍያ እንዲከፈላቸውም ጠይቀዋል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከ የሰብአዊ እርዳታ የለም አለ። ድርጅቱ ይህንን ያለው ከቀናት በፊት የኢትዮጵያ ውጭ ጉዳይ ሚኒስትር የእርዳታ ምግብ የጫነ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ከ5 ቀናት በፊት ከአፋር ሰመራ ወደ መቀለ ከተማ እየተጓዙ ነው ካለ በኋላ ነው። የዓለም ምግብ ፕሮግራም ለቢቢሲ እንዳስታወቀው ባለፈው ቅዳሜና እሁድ መዳረሻቸውን አፋር ክልል ያደረጉ የሰብአዊ እርዳታ የጫኑ ተሽከርካሪዎች ከሰመራ መነሳታቸውን ገልጸዋል። የድርጅቱ ቃል አቀባይ በኢሜይል በሰጡት ምላሽ መዳረሻቸው ትግራይ ሳይሆን በአፋር ላሉ ማህበረሰቦች ነበር ብለዋል። ይሁን እንጂ ተሽከርካሪዎቹ የታሰበላቸው ስፍራ ሳይደርሱ አፋር ውስጥ እክል እንደገጠማቸውና ወደ ተነሱበት ስፍራ መድረስ ባለመቻላቸው ከነጭነታቸው በሰላም ወደ ሰመራ ተመልሰዋል ብለዋል። የዓለም ምግብ ፕሮግራም ቃል አቀባይ። የውጭ ጉዳይ ሚኒስቴር በዚሁ መግለጫው የፌዴራል መንግስት የሰብአዊ እርዳታ ወደ ትግራይ ለማድረስ ገንቢ ሚና እየተጫወተ እንደሆነ ገልጾ ነበር። ይህ በእንዲህ እንዳለ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከታህሳስ 2014 አጋማሽ ጀምሮ ወደ ትግራይ የተላከ የምግብ እርዳታ የለም ብሏል። በአጠቃላይ ህዝቡ 83% የሚሆነው የምግብ ዋስትና የተረጋገጠ አይደለም ማለታቸውም ይታወሳል። የተባበሩት መንግስታት ድርጅት ከጥቂት ወራት በፊት በትግራይ ክልል ውስጥ ከ5 ሚሊዮን በላይ የሚሆን ህዝብ የሰብአዊ እርዳታ እንደሚያስፈልገው መግለጹም አይዘነጋም። በመጨረሻም የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከአፍሪካ ህብረት አቻቸው ኦሉሴጉን ኦባሳንጆ ጋር በትላንትናው ዕለት በኢትዮጵያ ጉዳይ ላይ መወያየታቸው ተገለጸ። ዴቪድ ሳተርፊልድ የአፍሪካ ህብረት ልዩ መልእክተኛ ከሆኑት ኦሉሴጉን ኦባሳንጆ በተጨማሪ የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽነር ከሆኑት ባንኮሌ ጋርም ተነጋግረዋል። ነገር ግን የአሜሪካ ውጭ ጉዳይ መስሪያ ቤት የውይይቱን ዝርዝር ከመግለጽም ተቆጥቧል። ልዩ መልእክተኛው ለቀናት በፊንፊኔ የሚቆዩ ሲሆን ከተለያዩ ባለስልጣናት፣ ከተባበሩት መንግስታት ድርጅት ኃላፊዎችና ከግብረሰናይ ድርጅቶች ጋር ተገናኝተው ይመክራሉ ተብሏል። ስለተከታተላችሁን ከልብ እያመሰገንኩኝ ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።